ሰላም ጤና ይስጥልኝ። እንዴት ከርማችሁልኛል? ዛሬ ይዤላችሁ የመጣሁት ለየት ባለ ዱቄት የሚጋገር እንደዚህ አይነት ልስልስ ያለ አይኑ የሚያምር እንጀራ ነው። የዛሬ ዱቄቴ ከ Buchweizen ከሚባለው ዱቄት፣ በጀርመንኛ Buchweizen ይባላል ይሄ ጥራጥሬ፣ በእንግሊዝኛ ደግሞ buckwheat ይሉታል። በአረብኛ ደግሞ
الحنطة السوداء
ይባላል። ያው መጨረሻ ላይ ስለምጠይቁኝ ብዬ ነው በአረብኛ ያቀረብኩላችሁ ማለት ነው። ይህንን ይመስላል። እና እንግዲህ ያው አዲስ ነገሮችን መሞከር እወዳለሁ። እናም አሁን በዘመናችን አሉ ከሚባሉ super food ኦች አንዱ ነው። ያው አሁን እንደምታውቁት ብዙ ነገሮችን super food እያሉ እየመረጡ በፕሮቲናቸው እና ባላቸው ንጥረ ነገር ምርጥ የሆኑትን super food እየተባሉ በመበላት ፋሽን ላይ ናቸውና እኔም እያንዳንዱን ያው እየሞከርኩኝ ነው ያለሁት። እናም ደግሞ ጥሩ ነገር ከሆነ ብንሞክረው ለእኛ ይጠቅመናል እንጂ አይጎዳንም። ስለዚህ ያው ዱቄትን ስለማላገኘው እንደዚህ አይነት የተለየ ጥራጥሬ በምጠቀምበት ጊዜ ራሴ ፈጭቼ ነው። ይህንን ወፍጮ ባለፈው ቪዲዮ አሳይቻችኋለሁ። ከየት እንደገዛሁት link ኡን ነግራችኋለሁ። እናም እንደዚህ አድርጎ በአንድ ደቂቃ ባልሞላ ጊዜ ውስጥ ብትን አድርጎ አድቆልኛል። እናም ይሄንን ዱቄት አሁን የተጠቀምኩት ያው በላስቲክ ውስጥ የነበረው 1 ኪሎ ነበረ እና ትንሽ አስቀርቼለታለሁ፣ 400 ግራም የሚሆን ማለት ነው። እና በአጠቃላይ እኔ ለዱቄትነት የተጠቀምኩት 600 ነው። እና ደግሞ እዚህ ጋር ጤፍ ዱቄት አለኝ። አሁን ቃናውን ሁል ጊዜ እኛ የጤፍ እንዲሆን ነው የምንፈልገውና የጤፍ ዱቄት አደርግበታለሁኝ። በዚች በመለኪያ 200 ነው የምትይዘው፣ ሁለት አድርግበታለሁ። 400 1 ኪሎ እንዲሞላልኝ ነው የፈለግኩት ማለት ነው። እናም በመቀጠል ደረቅ እርሾ ነው የማስገባበት። እንደ ሁልጊዜው ያው እንደነገርኳችሁ እዚህ ሀገር ክረምት ነውና ትንሽ የደረቅ እርሾ ለማንኛውም አስገባለሁ። እናም ይኸው እርጥብ እርሾዬን አደርጋለሁ። እናም ለቅለቅ አድርጌ አስገባበታለሁ መልሼ ማለት ነው። ጠርሙስ ውስጥ የነበረውን ነው፣ ሌላ ነገር አይደለም ያስገባሁት። ሞቅ ያለ ውሃ አደርጋለሁኝ። እናም በሊጥ ማብኪያ ማሽን ነው የማደርገው። በእጅ ማብካት ይቻላል፣ ሁሌም እንደምለው ግን ያው ረዘም አድርጎ እዚህ ጋር እንደዚህ አብላልቶ ሲያቦካልን ቆንጆ ውጤት እናገኛለን። ማሽኑ ላላችሁ፣ ማሽን ለሌለ ምንም ችግር የለም፣ በእጅ ማብካት ይቻላል። እንደዚህ አድርጌ አብኩቸዋለሁኝ። ያው በጣም ሳይወፍር ማለት ነው። ያው አንድ ሁለት ቀን ስለማሳድረው ረዘም ያለ ሲያድር ያው ወፈር ቢል ይመረጣል። እንደዚህ በቀጠነ ቁጥር የቡካቱ ጊዜ ማሳጠር አለብን ማለት ነው። በዚህ መልኩ እንግዲህ አሳድረዋለሁኝ። በአንደኛው ቀን ከአንድ ቀን በኋላ ይሄንን ይመስላል። 2 ቀን ላቆየው ነው እኔ ፍላጎቴ ማለት ነው። እንደዚህ አረፋ ብቻ ሆኗል። እና የማስቀምጠው ግን ወደ heater አካባቢ ነው። ያው በጣም ይበርዳል በአሁን ሰዓት እኛ ጋር ጀርመን ሀገር ማለት ነው። በአውሮፓና በአሜሪካ ያላችሁም ተመሳሳይ የሆነ ጊዜ ያላችሁ ይመስለኛል። እናም ከሁለተኛው ቀን በኋላ ይሄን ይመስላል። 2 ቀን አቆይቼዋለሁኝ። እንደምታዩት በደንብ ቡክት ብሎልኛል ማለት ነው። ገና ራሱ ባስቀምጠው በደንብ ከዚህም በላይ ይቦካል። ግን ያው አዲስ ዱቄት እንደመሆኑ መጠን ያው character ኡን ስለማላውቀው 2 ቀን በቂ ሆኗል። እና በደንብ በጥበጥ አድርጌ ዛሬ አብሲት ለመጣል አስቤያለሁ። እናም አብሲት አደርግበታለሁ። ያው አዲስ ነገር ቢሆንም ልክ እንደ ኢትዮጵያ አድርጌ መሞከር ስለፈለግኩኝ ነው። አብሲትን ስጥል እንደዚህ አድርጌ ውሃ ቀላቅዬ አማስለዋለሁ። ከዛ ምንም አይነት የመጓጎል ነገር እንዳይታይ ማለት ነው። እንደዚህ አድርጌ ወዲያው ካማሰልኩት ምንም አይጓጉልም። መጨረሻ ላይ ቆንጆ ነው የሚሆነው። እናም በዚህ መልኩ እሰራለሁ። አብሲታችንን ትንሽ መሆን አለበት፣ ያው ምክንያቱም አዲስ ዱቄት ላይ character ኡን ስለማናውቀው ማለት ነው።
ይህንን ይመስላል። ውሃ አድርጌን ያቀዘቅዘዋለሁ። እስኪቀዘቅዝም አልጠብቅም። በዚህ መልኩ ውሃ አድርጌ ትንሽ ቀዝቀዝ ካደረግኩት በኋላ ወደ ሊጡ ነው የማስገባው። በጣም መቀዝቀዝ አያስፈልገውም። ከሊጡ ጋራ በዚህ መልኩ እቀላቅለዋለሁ ማለት ነው። እንግዲህ Buchweizen ያው በፕሮቲን እና በብዙ ንጥረ ነገሮቹ በአሁን ጊዜ super food እየተባለ እያበቀሉ ራሱ ጥሬውን እየበሉት ነው ያሉትና ቆንጆ ነገር ነው ብንጠቀምበት። ይህንን ይመስላል እንግዲህ አብሲት ከጣልኩኝ በኋላ ወደ 7 ሰዓት አካባቢ ነው ከድኜ ያስቀመጥኩት እና ስራ ሄጄ እስክመለስ ቆንጆ ሰዓት ነበር ማለት ነው። ያው በቂ ነው ከ7 ሰዓት በኋላ ማለት ነው። በ6 ሰዓትም ብጋግረው ምንም ችግር ያለው አይመስለኝም። እንግዲህ መጋገር ጀምሬያለሁ። በመጀመሪያ ማን ነው ትንሽዬ እንጎቻ ነበር የጋገርኩት። በመቀጠል ሙሉውን አድርጌዋለሁኝ። ቪዲዮ እንዳይረዝም ነው ሁሉን ነገር ስጋግር የማላሳያችሁ ማለት ነው። ይህንን ይመስላል እና ልስልስ ያለ ነው፣ ወዛም ነው። እናም ደግሞ ቶሎ አልደረቀብኝም ከዛ በኋላ ማለት ነው። በዋስ ምጣድ እንመጋግረው እና ትንሽ ያው የመወፈር ነገር አለ እኔ ጋር በመጥበሻ ስለለመድኩ ማለት ነው። ብዙ ማዞር ገና አልተለማመድኩም። ቢሆንም እጅግ በጣም ደስ ብሎኝ ነው በዋስ ምጣድ የምጋግረው። በጣም ፈጣን ነው። የሚቀረው እንግዲህ ቀጭን ማድረግና ትክክል ማዞር ነው። ያም ደግሞ በሂደት ይመጣል እና ያው አንድ ስድስት ሰባት እንጀራ ነው በዚህ በዋስ ምጣዱ የሚወጣው። በጣም ትልቅ ነው እና እንደኔ አይነት family አራት ላላችሁ ማለት ነው በቂ ነው። ያው እኔ ጋር ሁሉም እንጀራ ተጠቃሚ አይደለም እና ይህንን ይመስላል። በጣም ወድጀዋለሁ። መጨረሻ ላይ ጣዕሙ ራሱ ያው ጤፍ ስላለበትና 2 ቀንም ስለቦካ፣ 2 ቀን ከግማሽ ማለት ነው። በጣም እንጀራ እንጀራ ነው የሚለው፣ ሌላ አይነት የሌላውን ነገር ጣዕም አልወሰድም። ያው ጤፍ dominant ነው ብዙ ጊዜና ጤፍ ስናስገባ ብዙ ጊዜ ጤፉ ነው የሚያሸንፈው እና እንደዚህ የመሰለ እንጀራ አግኝቻለሁ። በጣም ጤነኛ ነው፣ እንጠቀምበት ባይ ነኝ። ያው የዘመናችን ፊልም actor ኦች super food ብለው የሚጠቀሙበትን እኛም እንዳያመልጠን እላለሁኝ። ዋናው ነገር ግን ያው ጤፍ የለንም ብለን ዝም ብለን ስንዴ ወይ ደግሞ ፉርኖ ዱቄት ከምንጠቀም እንደዚህ እንደዚህ ጥሩ ናቸው ለጤናችን የተባሉ ዱቄቶችን ብንጠቀም መልካም ነው በማለት ነው ይህን ቪዲዮ ይዤላችሁ የመጣሁት። እንጀራውን ወድጀዋለሁ። ያው ለሰው ብትሰጡትም ከጤፍ እንጂ ከሌላ ነገር የተጋገረ ነው ብሎ አያምንም ማለት ነው። Taste ኡ ይህንን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። መልካም ጊዜ ሁሉ እመኝላችኋለሁ። ሰላማችሁ ብዝት ይበልኝ እያልኩኝ የምለያችሁ ሰላማዊት ነኝ። ሰላም ሁኑልኝ።